እንደምን ውላችኋል። ከኢቢሲ የሰባት ሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። በደቡብ ክልል ለአርሶ አደሩ በአየር ላይ ፎቶ የተደገፉ የመሬት ይዞታ ማረጋገጫ መስጠት ተጀመረ። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። በደቡብ ክልል ለአርሶ አደሩ በአየር ላይ ፎቶ የተደገፉ የመሬት ይዞታ ማረጋገጫ የምስክር ወረቀት መስጠት ተጀመረ። በሁለተኛው እድገትና ትራንስፎርሜሽን እቅድ የመሬት ማረጋገጫ የምስክር ወረቀት ለመስጠት የሚያስችል ዝግጅት እየተደረገ መሆኑን የእርሻና ተፈጥሮ ሀብት ልማት ሚኒስቴር አስታውቋል። ብርሃን እያየው ተጨማሪ አለው።
ከ1997 ዓ.ም ጀምሮ በመላው ሀገሪቱ የመጀመሪያው ዙር የይዞታ ማረጋገጫ ካርታ ለህብረተሰቡ እንዲደርስ ተደርጓል። ዜጎች መሬቱን በእኔነት ስሜት እንዲጠቀሙበትና የተረጋጋ ህይወት እንዲመሩም ያለመ ነው። ይሁንና በመጀመሪያው ዙር የነበረው ልኬት በገመድ የተለካና ትክክለኛውን አቅጣጫ የሚያመላክት አልነበረም። እናም የእስካሁኑ የይዞታ ማረጋገጫ ካርታ በሁለተኛው የ5 ዓመት እቅድ በአየር ላይ ፎቶግራፍ የተደገፈ ሆኖ ለህብረተሰቡ እንዲደርስ ይደረጋል ነው ያለው የእርሻና ተፈጥሮ ሀብት ልማት ሚኒስቴር። ይኸው በሙከራ ደረጃ በደቡብ ክልል በአራት ዞኖችም ተጀምሯል። የይዞታ ማረጋገጫ ካርታውን የወሰዱ አርሶ አደሮችም ጠቀሜታውን ይናገራሉ።
አንደኛ መሬቱ የኔ ነው ማለት ተስፋ በመሬት ላይ ለማስቀመጥም ይረዳናል። ለወደፊትም ልጆቻችንም እኛ ብንሞት ወራሽ እንደሚሆኑ ይሄ ይረዳናል ማለት።
አምስትም ማሳ ካለኝ አምስቱም ማሳዎች በአንድ ደብተር ውስጥ ነበሩ። አምስቱም ደብተሮች የሆነ ችግር ሲፈጠርበት ራሱ በአንዱ ፍርድ ቤት ይዘን ስንሄድ ደብተሩ አስረክበን ነው የምንመጣው ነበረ። ስለዚህ አንዱ ለጥለን መስጠት አንችልም ነበር። አሁን ግን ፍርድ ቤትም ስንሄድ ይሁን አጋጣሚ ብድርም ለአንድ ማሳ ለማስያዝ በብድር የሆነው ዘር ራሱ ለመዝራት ስናጣ ለማስያዝ ከፈለግን አንዱ ነጥለን አንዱ ወረቀት ነው የምንሰጠው።
በደቡብ ክልል በስልጤ፣ በጉራጌ፣ በከምባታና ሀዲያ ዞኖች የተጀመረው የይዞታ ማረጋገጫ ካርታም አርሶ አደሩ ለጸረ ድህነት ትግሉ እያደረገ ያለውን ትግል የሚያግዝ ነው ብለውታል። በክልሉ በምክትል ርዕሰ መስተዳድር ማዕረግ የግብርና ቢሮ ኃላፊው አቶ ጥላሁን ከበደ።
ይሄ የሁለተኛ ዙር የመሬት የመለካትና ከካርታ ጋር ተያይዞ የተደገፈ ይዞታ ማረጋገጫ መስጠት የበለጠ እምነትን፣ የበለጠ ውጤታማነትን፣ የበለጠ ተጠቃሚነትን፣ የጸረ ድህነት ትግላችን የበለጠ ወደ ከፍታ ለመሄድ የህዳሴውን ጎዳና ጉዟችን ለማቀላጠፍ የሚያስችል ተግባር ነው።
ከእርሻና ተፈጥሮ ሀብት ልማት ሚኒስቴር የተገኘ መረጃ እንደሚያመለክተው በሀገሪቱ ከ50 ሚሊዮን በላይ ማሳዎች አሉ። እነኚህም ማሳዎች በአየር ላይ ፎቶግራፍ በማንሳት ለአርሶ አደሮቹ በ5 ዓመት ጊዜ ውስጥ ለመስጠት ዝግጅት ተጠናቆ ወደ ሙከራ ስራም ተገብቷል። በሁሉም ክልሎች ተግባራዊ ለማድረግም የማሳዎቹን ነባራዊ ሁኔታ ወደ ኮምፒውተር የመገልበጥ ስራ ሊፋጠን እንደሚገባም ሚኒስትር ዴኤታዋ ወይዘሮ ፍሬነሽ መኩሪያ ተናግረዋል።
የጽዳትና የንጽህና ችግር እንዳለባቸው በተለዩ ከ890 በላይ አገልግሎት ሰጪ ተቋማት ላይ እርምጃ ተወሰደ። ህብረተሰቡ ከአተት በሽታ አጋላጭ ሁኔታዎች በመቆጠብና እንደዚሁም ደግሞ ለውሃና ለምግብ ንጽህና ትኩረት ሰጥቶ ያለውን ጥንቃቄ አጠናክሮ እንዲቀጥል የአዲስ አበባ ከተማ አስተዳደር አሳስቧል። የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘግቦታል። የሚያቀርበው ዳዊት ጣሰው።
የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ አቶ ግርማ አሸናፊ ሰሞኑን በነዋሪዎች ጤና ላይ ችግር እየፈጠረ ያለውን አጣዳፊ ተቅማጥና ትውከትን አስመልክቶ ህብረተሰቡ የውሃና የምግብ ንጽህናን ጨምሮ ለበሽታው መጋለጥ መንስኤ ከሆኑ ሁኔታዎች ለመቆጠብ እያደረገ ያለውን ጥንቃቄ አጠናክሮ መቀጠል አለበትም ብለዋል።
ከተለያየ አገልግሎት መስጫ ተቋማት ከመንገድም ያልበሰለ ምግብ ወይም ለበሽታው አጋላጭ የሆኑትን ምግቦች የሚመገቡባቸው ቦታዎች ላይ በርካታ ሕዝብ፣ የቀን ሰራተኞች የሚኖሩባቸው፣ ዜጎች የሚተዳደሩባቸው አካባቢዎች ላይ አሁንም በሽታው እንዳልቀነሰ ግን በየዕለቱ የሚደረገው ሪፖርት ያመለክታል። ስለዚህ እነኚህ የአራዳ፣ የቦሌ፣ የላፍቶ ንፋስ ስልክና የካ እና ኮልፌ አሁንም እነኚህ ወንዝ ተከትሎ የሚኖሩባቸው ህብረተሰብ የሚገኝባቸው አካባቢዎች ላይ አሁንም ትኩረት ይፈልጋል። ስለዚህ ህብረተሰቡ ጥንቃቄ ማድረግ አለበት።
ከደረቅ ቆሻሻ ጋር በተያያዘ በገጠመ ችግር ሰሞኑን በአንዳንድ የከተማዋ መንገዶችና የቆሻሻ ማጠራቀሚያ ገንዳዎች ላይ ተከማችቶ የነበረ ደረቅ ቆሻሻን ለማስወገድ አስተዳደሩ አፋጣኝ ምላሽ እየሰጠ መሆኑንም ጨምረው ገልጸዋል።
በርካታ ቦታዎች ላይ ተጠራቅሞ የነበሩትን የደረቅ ቆሻሻዎችን የማንሳት ስራ 24 ሰዓት ያሉትን መኪናዎችንም ሆነ ሙያተኞችን በማሰማራት ለማንሳት ከፍተኛ ጥረት እየተደረገ ይገኛል።
የውሃ ማከሚያ ኬሚካሎችን በመደበቅና እጥረት በመፍጠር ዋጋ ለማስወደድ ጥረት ሲያደርጉ የነበሩ የግል የጤና ተቋማት ከድርጊታቸው እንዲቆጠቡ ተደርጓልም ብሏል።
የውሃ ማከሚያ መድኃኒቶች ሆን ተብሎ እጥረት እንዲከሰትና በውድ ዋጋ ለመሸጥ የሚያደርጉ ተቋማት ግን እንዳሉ ደርሰንበታል። ስለዚህ ይህንን መንግስት በቅርበት የሚከታተል ይሆናል። በአብዛኛው በነፃ ለቤተሰብ ግን በተለይ ተጋላጭ የሆኑ የህብረተሰብ ክፍሎቻችን ላይ የውሃ አቅርቦቱ አስተማማኝ ባልሆነባቸው ቦታዎች ላይ የወንዝ ውሃ ወይም የምንጭ ውሃ ይጠጣሉ ያልንበት ቦታ ላይ ግን የውሃ አጋርን እያቀረብን ነው። በቤተሰብ ደረጃ ነው እየሰጠን ያለ ነው።
የአዲስ አበባ የምግብ የመድኃኒትና የጤና ቁጥጥርና አስተዳደር ባለስልጣን ዋና ዳይሬክተር አቶ ጌታቸው ወረቲ በበኩላቸው ለአተት በሽታ ሊያጋልጡ በሚችሉና የጽዳት ችግር እንዳለባቸው በቁጥጥር በተለዩ ከ890 በላይ የልኳንዳ፣ የጁስ፣ የምግብና መጠጥ አገልግሎት ሰጪ ተቋማት ላይ የማሸግና የገንዘብ ቅጣት እርምጃዎች ተወስዷል ይላሉ።
ምግብና መጠጥን የሚያቀርቡ፣ ይሄ ስላችሁ ከሆቴል እስከ ሻይ ቤት ድረስ ያለው ነው ማለት ነው። የታሸጉበት ሁኔታ ነው ያለው ማለት ነው።
በአፋር ክልል በድርቁ ምክንያት የተፈጠረውን የእንስሳት መኖና መጠጥ ውሃ እጥረት መፍታት የሚያስችሉ ስራዎች በመከናወን ላይ መሆናቸውን የክልሉ አርብቶ አደርና ግብርና ልማት ቢሮ ገለጸ። ለአርብቶ አደሩ እየቀረበ ከሚገኘው የምግብ እህል ጎን ለጎንም የመስኖ ውሃ አማራጭ በሚገኝባቸው አካባቢዎች የሚገኙ ነዋሪዎች በመስኖ እንዲያመርቱ እየተደረገ ነው የሚገኘው። ብርሃኑ አለሙ ተጨማሪ ዘገባ አለው።
የአፋር ክልል ሁሉም አካባቢዎች በ2007-2008 ድርቅ ሙሉ ለሙሉ የተጠቁ ናቸው። በድርቁ ጉዳት ለደረሰባቸው የህብረተሰብ ክፍሎችም የዕለት ደራሽ የምግብ እህልና የመጠጥ ውሃ እንዲሁም የእንስሳት መኖ ድጋፍ በመደረግ ላይ ነው። ከዚህ ጎን ለጎን ደግሞ የመስኖ ውሃ አማራጮች በሚገኙባቸው አካባቢዎች ያሉ አርብቶ አደሮች በመስኖ እንዲያመርቱ እየተደረገ መሆኑን በዱብቲና ሳይታ ወረዳዎች ተዘዋውረን ያነጋገርናቸው ነዋሪዎች ገልጸውልናል።
በቂ ውሃ ካገኙ ድርቅ መከላከል መስኖ ነው። ማለትም ቦታ መስኖ ሆኖ ከሰራ ሰውም እንስሳም ተጠቃሚ ይሆናል። ድርቅ የሚባል የለም ከዛ በኋላ።
ሽንኩርት እየዘራን እየጠቀምን ነው። ከዛ በኋላ መስከረም ላይ በቆሎ እንዘራለን፣ ቲማቲም እንዘራለን። ከመስኖ ጥቅሙ በተለይ ሁለት ጊዜ መጠቀሙ ነው። የአንድ ሄክታር ነው አንድ ሰው ያለው። አንድ ሰው ከዛ ውስጥ የራሱን ከብት ከሳሩ አውጥቶ እያበላ ነው። አሁን ሽንኩርት ሲነሳ ወደ ገበያ ሲሄድ እንደገና በቆሎ ይዘራል። ከዛ በኋላ ከአገዳ ከሳሩም እስከ 6 ወር እስከ ዝናብ ሲመጣ ድረስ በዚህ ነው የምንጠቀመው።
የአፋር ክልል አርብቶ አደር ግብርና ልማት ቢሮ ኃላፊ ወይዘሮ አባይና ኮባ የክልሉ አርብቶ አደር በሰብል ምርት ላይ ያለውን ተሳትፎ ለማሳደግ የዘር አቅርቦትና ግንዛቤ ፈጠራን ጨምሮ የተለያዩ ድጋፎች እየተደረጉ መሆናቸውን ተናግረዋል።
ድርቁ ብዙ ነገሮችን አስተምሮናል። ከዚህ መነሻ በማድረግ አርብቶ አደሩ በእጁ ላይ ያለው እንስሳት ቢሆንም ያለው ጊዜ በአሁኑ ሰዓት በእንስሳት ላይ ብቻ ተመርኩዞ economically ማደግ አዳጋች ከመሆኑም አንጻር እንደ መንግስት እኛም ትኩረት ሰጥተን ከፊል አርብቶ አደሮች እንዲሆኑ ከእንስሳ ጎን ለጎን የግንዛቤ ስራዎችን በመስራት አርብቶ አደሩ ደግሞ ወደ እርሻ እንዲገባ የማድረግ ስራዎችን እየሰራ እንገኛለን።
በድርቁ ምክንያት የተፈጠረውን የእንስሳት መኖ እጥረት ለመፍታት መኖን በመስኖ የማልማት ስራ በተለያዩ የክልሉ አካባቢዎች በመከናወን ላይ ይገኛል። በዱብቲ ወረዳም የተሰበሰበና በተለያየ የእድገት ደረጃ ላይ ያለ መኖ ተመልክተናል። ድርቁ በእንስሳት መጠጥ ውሃ ላይ የፈጠረውን ተጽዕኖ ለመቀነስም በተለያዩ አካባቢዎች በክልሉ መንግስት የተዘጋጁ የማህበረሰብ ኩሬዎች አገልግሎት በመስጠት ላይ መሆናቸውን ኃላፊዋ ገልጸዋል።
ደረቃማ ወረዳዎች ብቻ ሳይሆን ሁሉም ወረዳ የገጸ ምድር ውሃን በማሰባሰብ አርብቶ አደሩ እርሻን እንዲያለማ፣ እንስሳቶች የውሃ የመጠጥ ውሃ ከዛው እንዲያገኙና የመኖ ልማቱንም እንዲሰሩ እየሰራን ነው የምንገኘው።
የአፋር ክልል በአሁኑ ወቅት ዝናብ በማግኘት ላይ ነው። ይህም አርብቶ አደሩ በያለበት የእንስሳት መጠጥ ውሃ እንዲያገኝ አድርጓል።
በካፋ ዞን የአሳታፊ ደን አስተዳደር ስልት ተግባራዊ በመደረጉ የዞኑ የደን ሽፋን እያደገ ነው። መርሃ ግብሩ ማህበራትን ጨምሮ 35,000 አርሶ አደሮችንም ተጠቃሚ አድርጓል። ዝርዝሩን ከፍሬው በኩረጽዮን።
የአሳታፊ ደን አስተዳደር ህብረተሰቡ ደኖችን እየጠበቀ ከደን ውጤቶች እንዲጠቀሙ የሚያደርግ ስልት ነው። በከፋ ዞን የሚገኘውን ደን ለመጠበቅ ይረዳ ዘንድ የአሳታፊ ደን አስተዳደር ስልት ተዘርግቷል። በዞኑ በዚህ መርሃ ግብር ከ35 ሺህ ሰዎች በላይ በአሳታፊ ደን አስተዳደር ስር እንዲደራጁም ተደርጓል። በከፋ ዞን ከ760 ሺህ ሄክታር በላይ መሬት የሚሆነው በደን የተሸፈነ ነው። ከዚህ ውስጥ ታዲያ ከ88 ሺህ በላይ ሄክታር መሬት የሚሆነው የአሳታፊ ደን አስተዳደር ስር የተደራጁ የተለያዩ ማህበራት እንዲያስተዳድሩት ነው የተደረገው። እነዚህ ማህበራት ታዲያ እንደ ኮረሪማ ያሉ፣ እንደዚሁም እንደ ቡና ያሉና የተለያዩ ጣውላ ነክ ያልሆኑ ምርቶችን እያመረቱ እንዲጠቀሙ ነው የተደረገው። በዞኑ የአካባቢ ጥበቃና ደን ጽሕፈት ቤት የደን አስተዳደርና አጠቃቀም ባለሙያ የሆኑት አቶ አየለ ተፈራ የደን አስተዳደር ስልት የደን ሀብት ሳይባክን ህብረተሰቡን ተጠቃሚ የሚያደርግ መሆኑን ያስረዳሉ።
ማህበረሰቡም ከደኑ የሚያገኘውን ጥቅም ሳያጣ፣ ያለውም የደን ይዞታም ተጨፍጭፎ በማያልቅበት ሁኔታ በእቅድ እንዲጠቀምና ያለው የደን ሀብት ተጠብቆ እንዲቆይ የሚያደርግ ዋነኛ መንገድ አሳታፊ የደን አስተዳደር ስልት ነው።
በአሳታፊ የደን አስተዳደር ስር የተደራጁ ማህበራት አባላትም ከዘርፉ የተለያዩ ጥቅሞችን እያገኙ መሆኑን ይናገራሉ።
ከዚህ በፊት እንግዲህ ዝም ብሎ ደኑን በገጀራ እያጨፈጨፈ ያላወቀ አርሶ አደር ወደ ክስ በፍርድ ቤት እየተጋተረ ነበረ። አሁን ከክሱ ተርፎ ደኑን በጥሞና እየጠበቀ ነው ያለ።
የከፋ ዞን የአካባቢ ጥበቃና ደን ጽሕፈት ቤት ኃላፊ አቶ ጀማል አባ ሚጫም የአሳታፊ ደን አስተዳደር ስልት ከተዘረጋ ወዲህ የዞኑ የደን ሽፋን እድገት ማሳየቱን ይገልጻሉ።
የኔ ነው ብሎ ስለሚጠብቁት ከተለያዩ ጥቃቶች ደኖችን እየተከላከሉ አሁን ያለው ደን ሀብት ይዞታችን ከአመት ወደ አመት በዛ ውስጥ ማህበሩ አባላት የተደራጁ ሰዎች የመትከል የመንከባከብ ሁኔታዎችን ስለሚያደርጉ የደን ሽፋናችንም በዛ ልክ እየጨመረ እየሄደ ያለበት ሂደት መኖሩን ነው። በስራ ሂደታችንም አጠቃላይ እንደ ዞኑ ያለውን ሁኔታ ስንገመግም በዛ ልክ ነው ገመገም ነው።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘገባ ፍሬ በክረ ጽዮን ቦንጋ።
ወጣቶች ባህላዊ የብዝሃ ሕይወት እውቀትን ከየአካባቢያቸው ማህበረሰብ እንዲማሩ በትምህርት ቤቶች የሚቋቋሙ የአካባቢ እንክብካቤ ክበባት ሚና ወሳኝ መሆኑ ተጠቆመ። ስምንተኛው የአንደኛና ሁለተኛ ደረጃ ትምህርት ቤቶች የባህል ፌስቲቫል በትግራይ ክልል በማይጨው እየተካሄደ ነው። ከስፍራው ቢላል ወርቁ ዝርዝር አለው።
ከሁሉም ክልሎች የተውጣጡ የ25 ትምህርት ቤቶች የአካባቢ እንክብካቤ ክበብ አባላት የአንደኛና ሁለተኛ ደረጃ ተማሪዎች ናቸው በትግራይ ክልል ማይጨው ከተማ ስምንተኛውን የባህል ፌስቲቫል ያከበሩት። ባህላዊ የብዝሃ ሕይወት ለዘላቂ ልማት የሚል ዓላማ ያነገቡት ተማሪዎቹ በየአካባቢያቸው ከየማህበረሰቦቻቸው ያገኙትን እውቀት በክበቦቻቸው ይተገብራሉ። በበዓሉ ላይ ባዘጋጁት ኤግዚቢሽንም አንዳቸው ለሌላቸው ያስተዋውቃሉ። ይህም ባህላዊ የብዝሃ ሕይወት እውቀቶቻቸውን ለመንከባከብና ለብዝሃነታቸው መጠናከር አስተዋጽኦ እንዳለው ነው የሚናገሩት።
ከሌላ አካባቢ የመጣውን ባህልና የአካባቢ እንክብካቤ የሚባለውን ነገር ተረድቼ ሲሄድ ይሄ ለእኔ ምንድነው ትልቅ ነገር ነው።
አንዳችን ከአንዳችን ተባብረን ተሳስበን ወይንም ደግሞ ተከባብረን እንድንኖር የሚያስችለን ስንተዋወቅ ነው።
ከአባቶቻችን የተረከብናቸውን ባህሎች ልምድ ለመለዋወጥ በጣም ትልቅ ጠቀሜታ አለው።
እኔ አሁን ያለሁበት graduate ባደረግኩበት field እንኳን ተጽዕኖ ፈጥሮብኝ ወደ department ኡ እንዲገባ የውሃ አቅርቦትና አካባቢ ምህንድስና ነው የተመረኩትና በአካባቢ ውስጥ involve እንዳደርግ ያስገደደኝ በዚህ ክበብ ውስጥ ማለፌ ነው።
ላለፉት 15 ዓመታት ወጣቶች የባህላዊ እሴቶቻቸው ባለቤቶች እንዲሆኑ ለማስቻል እና የአካባቢያቸውን ብዝሃ ሕይወት እንዲጠብቁ ለማድረግ ዘላቂ ልማት መካነ ጥናት ድርጅት በትኩረት ሲሰራ ቆይቷል ያሉት የድርጅቱ መስራች ዶክተር ተወልደ ብርሃን ገብረ እግዚአብሔር የአካባቢ እንክብካቤ ክበባት ወጣቶች ትምህርት ቤቶቻቸው ሆነው የማህበረሰቡን እውቀት እንዲረከቡ ለማድረግ ሚናቸው የጎላ ነው ይላሉ።
በእያንዳንዱ ቋንቋ ውስጥ የተጠራቀመ ሰውን የሚጠቅም ባህል አለ፣ የሚጎዳም አለ። የሚጠቅመው የሚጠቅመውን ለይቶ እንዳይጠፋ ለማድረግ፣ የሚጎዳውንም ደግሞ በጋራ ለማጥፋት ለመጣር ሁሉንም ማወቅ አስፈላጊ ነው።
ፌስቲቫሉ ለ4 ቀናት የሚቆይ ሲሆን የተማሪዎች ጥያቄና መልስና በአካባቢ እንክብካቤ ላይ ያተኮሩ አውደ ጥናቶችም ይካሄዳሉ። ለኢቢሲ ዘገባ ቢላል ወርቁ ማይጨው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCWorld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳዎታል።
በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።